ውይ ግብር፣ ጉድ ግብር።
Babe እዚህ ምን ያደርጋል? የኔ babe ነው።
ባት ስሜ ስሜ ጨረስኩት።
ምን እያደረጋል?
አሁን ጠፍቷል።
በፍቅሩ ሙት።
በፍቅሩ።
I'll buy it for you. I'll buy all the. Will you marry me? Yes or
ሚስት ናት የደወለች?
ሚስቴማ አንቺ ነሽ። እንዴ?
ልታስረግዘኝ ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? ተጠፋፋን አይደል? በጣም ረጅም ጊዜ ይቅር በሉኝ። ከዚህ በኋላ አልደግመውም፣ ቶሎ ቶሎ እመጣለሁ። እንግዲህ ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችንን እንሰጣለን። እንግዲህ በእነሱ ላይ አሪፍ አሪፍ ሀሳባችሁን እንደምትሰጡ ተስፋ አደርጋለሁ። እንደምትዝናኑባቸውም ተስፋ አደርጋለሁ። አንዳንዶቹ ደግሞ ሊያናዷችሁም ይችላሉ። እንደምትናደዱባቸውም ተስፋ አደርጋለሁ። እንግዲህ እስከ መጨረሻው አብራችሁኝ ቆዩ። ቪዲዮን ከመጀመራችሁ በፊት ግን ያው like ታረጉልኛላችሁ። እናንተ like ስታረጉልኝ ብዙ ሰው ጋር ይደርስልኛል። ስለዚህ like አርጉ፣ subscribe ም ካላረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። እስከ መጨረሻው አብራችሁኝ ቆዩ፣ ተከታተሉ።
ኧረ ግብር ታው ግብር፣ ወይ ግብር፣ ጉድ ግብር።
ወይ ግብር፣ ሰው
ለእኔ ላካችሁ ተሳስታችሁ። ወይ የፍቅር ወይ የሆነ አስጨርጨሬ ስጋ ቤት ነው የተላከልኝ። ይሄ ስጋ ቤት ነው፣ ይሄ ስጋ ቤት ነው እንጂ እኔ አይደለም፣ ይሄ እኔ አይደለም፣ ይሄ እኔ አይደለም። እንዴ እንዴ ድፍረት! ሄድኩ ወረዳ ሄድኩ ወረዳ ሄድኩና እኔ ነኝ ወይ የዚህን ወረዳ እንትን ከኔ ነው ወይ distribute እኔ ነኝ ወይ የምልከው ስርጭቱ አንድ ላይ ወደ እኔ ቋጥላ ከታችሁት እኔ ነኝ ወይ የማከፋፍለው ለራይድ እንትን አጠቃላይ ለሜትር ታክሲ ሹፌር ስል በመሀል አንዷ ደግሞ መጣች። እኔ እኮ ቡና ጠጡ ነው እንጂ የምሰራው ቡና እናስመጭና ላኪ አይደለሁም።
ወይኔ ኧረ ሰው እያበደ ነው እኮ በቃ ምንም ሊያስጨልሉን
እኔ አንድ ክፍል ቤት ነው የኪራይ ቤቶችን ነው ወይ እኔ ነኝ ወይ የኪራይ ቤቶችን አጠቃላይ የምሰበስበዋል። ኧረ በመድኃኒዓለም ኧረ ሰከን ብላችሁ እባካችሁ ይሁልን። እዛ ደግሞ የለም ወረዳ ከዋናው ነው የተላከው አሉ።
እሺ
እንዴ እንዴ ኧረ follow አድርጉኝና ከዚህ ስራ አስወጡኝ በእግዚአብሔር። እኔ መክሊት አይደለም ይሄ በቃ እኔ ስነ ጽሁፍ ነው የተማርኩት። እባካችሁ እባካችሁ አስወጡኝ ከዚህ follow አድርጉኝ።
ወይኔ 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 ኧረ አሳበዱን እኮ ምንድን ነው የሚሻለን?
በቃ ኧረ ተው።
እኔማ ያው ፈራው እኮ በቃ አሁን ግብር ገና ስንት እንደሚመጣብኝ እግዚአብሔር ያውቀው። ሰው እያበደ ነው። 50 ሺህ 60 ሺህ ነው የሚመጣበት። ምንድን ነው የሚሻለን? እሺ ወይ ግብር ግብር ብሏል። እስቲ በቅርቡ እኔም እንዲህ ማለት አይቀርም። እንዲህ ያልኩኝ መንገድ ላይ እያወራሁ ካያችሁኝ እንግዲህ በግብር የተነሳ ነው። ተረዱኝ እባካችሁ፣ ምንም እንዳትልኝ ተረዱኝ። ከታናሽ እህቴ ጋር ስተኛ ይላል። እኔ ሰሞኑን ያለሁበት situation ነኝ። ከታናሽ ወንድሜ ጋር እየተኛው በቃ ስቃይ ላይ ነኝ። ይሄ በቃ ይሄንን እንዲህ እያደረገ ይሄዳል። የእሱ ደግሞ ዱላም አለው ማለት ነው። በቃ ይኸው እኔን የሆነው ማን ነው ብሏል። ይኸው ስቃይ ስቃይ ላይ ነኝ ያለሁት። አልተረዳ ይኸው በዚህ በኩል በዚህ በኩል ታምሜ እየተነሳሁ ነው ያለሁት። እግሩን አንዴ ሲለኝ አንዴ በቦክስ ሲለኝ፣ አይ ታናሽ ይመቻችሽ።
ይሁን። የ3 ዓመት ልጅ የፍቅር አገላለጽ part 2።
እየጠበኩሽ አይደል? አትነሽም ነው እየጠበኩ።
ውይ።
እወድሻለሁ። ዓለሜ ነሽ። እሺ፣ ሁሌ እወድሻለሁ። ሁሌ ነው የምወድሽ። ሁሌ አቅፌሽ ነው የምተኛው።
እሺ።
ሁሌ።
በስመ አብ ወይ።
ነይ ልሳምሽ።
ነይ ሳምሽ። እሺ፣ ግንባሯን አይ ደገመሽ።
የኔ ውበቴ፣ የኔ ዓለም፣ የኔ ውበት፣ የኔ ዓለም፣ የኔ ውበቴ፣
እንዴት ነው የምትጣፍጭው?
የኔ ፍቅር፣ የኔ ቆንጆዬ፣ ትባረኪ። እሺ።
አሁን እሺ።
አንቺ የሚጠብቅሽ መስቀል
እሱ እሺ። ውይ እሺ፣ ውይ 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 ውይ፣ አሁን እንዴት እንደምትጣፍጥ እያያችሁ ነው። አፏ እንዴት፣ ውይ በእናትሽ አንቺ ራሱ ተባረኪ ደጊ በእናትሽ። አፉ እንዴት ትጣፍጣለች። ውይ ያሳድግሽ አንቺን ራሱ።
አሁን live ላይ ነበርኩኝና ቸግሮኛል አግዙኝ ብዬ ሰዎችን ለመጠየቅ ሞከርኩኝ እና አንድ ሁለት ሰዎች አገዙኝ እና በጣም አብዛኛውን ሰው ግን ሲሰድበኝ ነበር። አንተ ለማኝ፣ አንተ እንደዚህ እናት እንዲት ሆን ምናምን እና ስድቡ ብዙ አላስገረመኝም የምጠብቀው ስለሆነ፣ ግን አንድ ጥያቄ ልጠይቃችሁ ብዬ ነው። ወዳጆቻችሁ ጠላት ከሆኑባችሁ፣ ብቻችሁን ከሆናችሁ፣ ብዙ ነገር ኖሯችሁ ካጣችሁ፣ ያላችሁበት ነገር challenge ሆኖ ከከበዳችሁ መጠየቅ ኃጢአት ነው እንዴ? አይደለማ። እና ብቻ መጠየቅ ኃጢአት ካልሆነ ጠየቅኩኝ እንጂ አልሰረኩም አይደል? ስለዚህ መጠየቄን በዚህ ልክ በስድብ መቀበል ቃል የለኝም ማለት በጣም አመሰግናለሁ ሁላችሁ ማለት ነው። በጣም አጣሁኝ፣ ሰው አጣሁ፣ ተቸገርኩ ማለት እሺ፣ ለማኝ በሉኝ ችግር የለም ግን ለምን እናቴን ትሰድባላችሁ? እኔ ጋር ጨርሱ ጉዳያችሁ። Because እኔ እናቴ በህይወት የለችም። እናቴ ብትኖር ብዙ ነገር አሪፍ ይሆን ነበር። Maybe።
ተው በእናትህ።
እናቴ አትስደብ። Anyways አመሰግናለሁ። Thank you so much። ልክ ናችሁ። ለማኝ ነኝ። አመሰግናለሁ። ከዚህ በኋላ እዚህ platform ላይ ችግሬን አልናገርም። ችግር የለም። Live ላይ ገብቼ ምንም አላወራም። እናንተ አውሩ። እናንተ መልካሞቹ ጥሩዎቹ ሰዎች ማልቀስ ምናምን አያስፈልግም። ለእናንተ ለተናገራችሁት ንግግር አይደለም ማለቅሰው፣ ግን አመሰግናለሁ። ይመቻችሁ።
አቦ በእናታችሁ የኛ ሰው እኮ በጣም ከብዷል እኮ። ምን አለ ወይ በቃ ሰው ተቸግሮ የሆነ ነገር ሲል ከቻላችሁ መርዳት፣ ካልቻላችሁ ዝም ማለት፣ በቃ ብታልፉት ምን አለበት? መቼም ወዶ አይደለም ሰው የሰው እጅ የሚያየው። ኧረ በኢየሱስ በቃ እሺ፣ ደግሞ ለማኝ ምናምን አላችሁ እናት። በጣም በቃ የምታስደብሩ ሰው ኮማቾች ሆናችኋል። በጣም እዚህ ቲክቶክ ላይ በቃ comment ኡ ሁላ በጣም አስጠሊታ። ኧረ በኢየሱስ።
Babe እዚህ ምን ያደርጋል? የኔ babe ነው።
የኔ babe።
ስሜ ጨረስኩት።
ምን ያደርጋል?
Secretary ነኝ።
ጸሐፊ። እንዴት ነሽ እናቴ? ሰላም ነሽ እናቴ?
እንዴት ነሽ መቅዲ?
ማሬ ምንድን ነው እዚህ ጋር?
እንትን ነው።
ምን?
Allergic።
Allergic
እስኪ ጌሩ
ባለፈው ያልከኝ
መንከባከቢያ የፊት አርጋልኝ ነው አርገሽልኝ።
በጣም ሲያምነው እጅ እግሯን የጨመቅ
እሺ።
ጭንቅ እያደረኩ ነው። ደህና ነሽ? የት ነበርሽ? ከየት መጣሽ?
ቡና ላፍላላችሁ።
እዚህ።
ቡና ላፍላ፣ ቡና ላፍላ። አይ አልጋ አንጥፊላቸው፣ እሱን የቀራቸው እኮ። አይ ንጹህ ንጹህ ያራዳ ልጅ። እኔ በጣም የምትመቸኝ TikToker ብትኖር ይችላል። ይመችሽ።
በአሁን ሰዓት በማን ትቀናለህ ካልከኝ በወጣትነቱ የተሻለ ደረጃ በደረሰ ሰው ብዬ አልመልስልህም። በማን ትቀናለህ ብትለኝ ባለትዳር ሆኖ ልጆች አፍርቶ በሚኖር ሰው ብዬ አልመልስልህም። በማን ትቀናለህ ካልከኝ ሶስት አራት መሬት በያዘ፣ ብዙ መኪኖች ባሉት ወይም ደግሞ ስልጣን በያዘ ሰው አለ። በማን ትቀናለህ ብለህ ብትጠይቀኝ መልሴ የሚሆነው ትዕግስተኛ በሆነ ሰው የሚል ነው። ትዕግስተኛ ሰው ያስቀናል። ትዕግስተኛ ሰው ራሱን ከማዳን አልፎ ሌሎች ላይ ጉዳት ከማድረስ ጭምር ይቆጠባል። ትዕግስተኛ ሰው እልፍ ጦርነቶችን ለብቻው የሚያሸንፍ ብርቱ ነው። ስንቶች ትዕግስት በማጣታቸው ሕይወታቸው ተመሰቃቀለ። የስንቱ ትዳር ፈርሶ በውስጡ የማይሽር ጠባሳ ጣለ። ስንቶች ለእስር ተዳረጉ። የስንት ሰው ሕይወት ውስጥ ጠፋ። እውነት እውነት እልሃለሁ እንደ ትዕግስተኛ ሰው የሚያስቀናኝ አንድስ እንኳ የለም። ትዕግስት ያለው ሁሉ አለው፣ ምሉ ነው። ራሳችንን በብዙ ነገር ለማብቃት ለማሻሻል የምንጥር ብዙዎች ነን። የመጀመሪያውና ትልቁ ቁም ነገር ግን ትዕግስተኛ የመሆንን አቅም መገንባት ነው። ፈጣሪ ትዕግስት ያላብሰን።
አሜን።
እጅና እግራችን እስኪንቀጠቀጥ ድረስ ደርሶ ቱግ የሚል እኛነታችንን ይቀይርልን።
አሜን።
ጸሐፊና ተራኪ ኪዳ የገጠር ልጅ ቅዱስ።
ኪዳ የገጠር ልጅ በጣም እኮ ይችላል እኮ፣ በስመ አብ ቅዱስ ይመቸኛል። እኔ ባሻዬ ምናምን በሚለው እንትኑ ነው በደንብ የማውቀው፣ ግን ብቻ በቃ አንዳንዴ ጣል የሚያደርጋቸው ቁም ነገሮች፣ በዚህ በቁም ነገር እያዋዛ የሚቀልዳቸው ቀልዶች ምናምን በጣም ይመቹኛል። የማታውቁት ካላችሁ ቲክቶክ ላይ ኪዳ የገጠር ልጅ ብላችሁ search አድርጉት፣ follow አድርጉት። አሪፍ ነው፣ ትጠቀሙበታላችሁ፣ ትዝናኑበታላችሁ፣ ትማሩበታላችሁ። አገኘው ብለህ teenager ስትጀነጅን።
ሚስት ናት የደወለች።
ሚስት ናት አላለች? ልታለቅሺ ነው እንዴ?
እንዴ?
ምን ሆንሽ?
ልታስረግዘኝ ነው።
ከልጅ ጋር ትጫወት ይወጋል በእንጨት ይባላል። ወዳይ ስቋለች አያቴ። ልታስረግዘኝ ነው አለች። ይመቻት። Share አደርግለታለኝ ይህን ቪዲዮ share አድርጉ። አቆ ወይ
ሰላም ነው።
ሰላም ነው፣ ሰላም ነው። እኔ ደግሞ በቃ ሁኔታው ለኔ እሱ ነበር በቃ ስጠብቅ የነበረው። ሰዎች "Where is the perfect place to propose?" ይሉታል። እሺ me ማለት ነው።
It's nice, right? I'll buy it for you. I'll buy all the.
እሺ።
Will you marry me? Yes or
በቃ በቃ ይመቸ አባቴ፣ እንደዚህ አይነት ነው። Will you marry me, yes or ታገቢኛለሽ ወይስ ገደል ትገቢያለሽ? ምርጫው ያንቺ ነው። ምርጫው ያንቺ ነው። በቃ ጥሩ ቦታ ማለት ይሄ ነው።
ተስተማሩ ወንዶች ተስተማሩ። የሆነ ኬክ የተደፋበት ምናምን እንደዚህ በኬክ በፊቱ የተመታው ታስታውሱታላችሁ። እንደሱ ከመሆን ይሄም አማራጭ ነው። ንግድ ባንካችን እንግዲህ 7.7 ቢሊዮን ብር እስቲ ለመዘረፍ ተሞክሯል። እንግዲህ እስቲ ስሙ፣ ገና እኮ ጉድ ሳይሰማ መስከረም አይጠባ ነው የሚባለው። 7 ነጥብ ሚሊዮን አይደለም ቢሊዮን አስቡት።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው። ይህም የዝርፊያ ሙከራ የተደረገው እንግዲህ በመንግስት መስሪያ ቤቶች ውስጥ በሚሰሩና ስልጣናቸውን ያለ አግባብ በመጠቀም እንግዲህ ይህንን ሙከራ አድርጓል ተብሏል። ስለዚህ ነገር ልንገራችሁ። በዚህም የዝርፊያ ሙከራ ላይ እንግዲህ ከኢትዮጵያ ንግድ ባንክ ተቀማጭ ብር ላይ ወደ 7 ቢሊዮን የኢትዮጵያ ብር የሚጠጋ ብር ለመዝረፍ ተሞክሯል። ከዚህም ተቀማጭ ብር ላይ ወደ ተለያዩ አራት አካውንቶች ማለትም ወደ አንድ አካውንት 2 ቢሊዮን፣ ወደ ሌላ አካውንት ደግሞ 2 ቢሊዮን፣ እንዲሁም ወደ ሶስተኛ አካውንት ደግሞ ከእንደገና 2 ቢሊዮን፣ በተጨማሪ እንግዲህ ወደ አንድ አካውንት ደግሞ ወደ 500 ሚሊዮን የኢትዮጵያ ብር እንግዲህ ተዞሯል ተብሏል። በዚህም የዝርፊያ ሙከራ ላይ ወደ 14 የሚጠጉ ግለሰቦች ተሳትፏል ተብሏል። ከዛ ውስጥም እንግዲህ ሁለቱ ግለሰቦች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ማለት ነው። በተጨማሪም በከተማው አስተዳደር ውስጥ ጥሩ ቦታ ላይ ይሰሩ የነበሩ ሰዎችም ተካቷል ተብሏል። እንዲሁም በንግድ ባንክ ውስጥ በ management ቦታ ላይ የሚሰሩና እንደዚህ አይነት ትላልቅ የሆኑ transaction ኦችን የሚቆጣጠሩና approve የሚያደርጉ ሰዎችም ተሳትፏል ተብሎ የተነገረ ይገኛል በአሁኑ ወቅት ማለት ነው። እዚህ ድርጊት ላይ ተሳትፏል ከተባሉት 14 ሰዎች መሃል 13ቱ የታሰሩ ሲሆን እስካሁን ድረስም በፖሊስ ቁጥጥር ስር ያልዋለው እንግዲህ አንድ ግለሰብ ነው። ይህም እንግዲህ የኢትዮጵያ ብሔራዊ መረጃና ደህንነት ሰራተኛ የነበረው አንድ ግለሰብ ነው ማለት ነው። በአሁኑ ወቅትም ይህንን ከፍተኛ የሆነ የዝርፊያ ሙከራ ተከትሎ እንግዲህ የኢትዮጵያ ንግድ ባንክ ክስ ከፍቷል። ይህም ክስ የተከፈተው እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ነው። በአሁኑ ወቅትም እንደተነገረው ከሆነ ወደ 20 የሚጠጉ የሰው ምስክሮች እንዲሁም ወደ 24 የሚጠጉ የሰነድ መረጃዎች ቀርበዋል ማለት ነው ለችሎቱ። የክሱ መዝገብ እንደሚያሳየው ከሆነ ዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል በሚል እንግዲህ ሰዎቹ ተከሷል ማለት ነው። ሁላችንም እንደምናውቀው እንግዲህ ይህ ዘገባ ከወራት በፊት ወጥቶ ነበረ። በግንቦት ወር ውስጥ የኢትዮጵያ ንግድ ባንክን በወቅቱ ማስተባብሎ ነበረ። በአሁኑ ወቅት ግን ክስ እንደመሰረተ ተነግሯል ማለት ነው። ወደ 7.7 ቢሊዮን የኢትዮጵያ ብር ከኢትዮጵያ ንግድ ባንክ ለመዝረፍ ከሞከሩ 14 ሰዎች መካከል 13ቱ በሕግ ቁጥጥር ስር ውለዋል። አንደኛው ግለሰብ በፖሊስ እየተፈለገ ይገኛል ማለት ነው። አዲስ ነገር ካለ ማቅረብላችሁ ይሆናል። ብሩክ ነኝ። መልካም ቀን ይሁንላችሁ።
በኢየሱስ ስም አስባችሁታል? ቁጥሩ ራሱ የአንድ እኮ የትንሽዬ ክልል እኮ የአመት በጀት እኮ ነው። 7.7 ቢሊዮን ብር ለ14 ሰዎች ናቸው። እንግዲህ አስቡ። ከዘረፈው አይቀርስ ግን እንደዚህ ነው። እንዲህ ምን ሊያረጉት ነው? ምን እንዴት አንተ መኒስት ዝም ብሎ አይደል? እኛ ሀገራችን ይኸው ሌላ ታሪክ ውስጥ ገብተናል እኮ።
ከፍዬ ነው አትበል ደግሞ።
ከፍዬ ትላለህ እንዴ? ከፍለህ ታዲያ መኪና ስብርብር አድርገህ አንተ 15 ሺህ ብር ተጠቅመህ ልታደርግ ነው? ከየት ያመጣኸው እንትን ነው ደግሞ? መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ።
ወይኔ ሰባብሮታል።
ጉልበት ትጠቀማለህ። ጭራሽ አንተ ማለት በቃ አንተን ለማስተማር እንዴት አድርጌ ነው አስተማርኩ? ከተማ ማርሽ እንዴት ነው እጅህን እያስኩ አይደለም? ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስኪ ሌሎች ሲያስገቡ እስኪ እሺ፣ ጧት በነቀሉት ታዲያ አሁን ብቻ መጥተህ እንደዚህ አድርገህ ነቀልከው። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ። አንተ ትሰማለህ። ጉልበት ነው የምጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አፈና ማርሽ አታስገባም። አቅሜ በላይ ነው በቃ። ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም። በቃ ሪፖርት አደርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀስ ፍሪሲዮን የምታፍ ከሆነ ድምጽ የማይኖር ከሆነ ትሰለጥናለህ። ከዚያ ውጭ ማለት ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ መኪና ገላ ነው የምትለው ነው።
ከፍዬ ሌላ እንዴ ደፋ
አዳምጠኝ አሁንም ማለት እኔ ተው እንዳተሰብሪ ማለት ያን ሁሉ ተማሪ ሳስተምር አልደክምም። አንተ ግን አደከምከኝ ብቻ ነው በቃ ልንገርህ ማለት አንተ ባጃጅ እየነዳ ስለ ማርሽ እዚያ እያወቅ ምንም ነክቶ ከገጠር የመጣ ሰው እንኳን እንደዚህ ቻርግ አስገባ፣ ይሄ ጉልበት አይፈልግም። እዚህ ላይ እግርህን በደንብ ፈን ብዬ ስነግረው ይሰማ የለም እንዴ? አንተ የምትጠቀመው እስኪ በራስህ እንደው እውነት እፋን ይሄን እጅህን ጉልበት አትጠቀም። ይሄንማ እንደፈለግክ እኮ ነው መላላት እኮ አይደለም
መላላት። አንተ ደግሞ ደረቅ
አትማጎተኝና ማለት እኔ የምልህን ስማኝ ነው በቃ። እኔ አንተ ጋር እኮ ስልጠናህን እኮ ከውስጥ ጨርስ በኋላ እኮ የሚያገናኝ ነገር የለም እኮ። ይሄ በጣም ውድ ነው። ይሄ አልሙኒየም ነው፣ ውድ ነው በጣም የተበላሸ ማለት አይችልም። ይሄ የጉልበት ስራ አይደለም በቃ። ስለዚህ አንተ በቃ እንትን ብለህ ነው በቃ መስራት ያለብህ እንጂ ብር ከፍያለሁ ብዬ 15 ሺህ ብር የ100,000 ብር ዕቃ ብትሰብር እኛ ምንድን ነን?
አለ አንተ በስመ አብ።
አንተ አሁን አንዱ ሰው እንትን ብሎ ባጃጅ እንትን ቢልብህ ምንድን ነው የምትለው? ቆይ እስቲ በራስህ ማለት እስቲ ቆይ እስቲ የሆነ ለሰው ሰጥተህ የሆነ ነገር ቢያበላሽብህ ምንድን ነው የምትለው? አትናደድም?
እንዴ ያብዳል እንጂ።
ብዙ ወጪ እስቲ በደንብ አድርጌ አታወጣም ወጪ። Spare ዛሬ ምንድን ነው? እስቲ spare ቤት እስቲ ስንት ነው እቃ? እስቲ በዚህ በሞተር ስራ ከዚህ 15,000 ብር ተከፍሎ ስንት ነገር ተደርጎ
ከፍዬ ነው ይላል እንዴ? አንተ ስንት አይነት ደፋር ሰው አለ ግን በእመቤቴ ፉ ሰባብሮት ምን አድርጎት ነው እንዴ? እንዲህ ይቻላል እንዴ? ግን ማለት ምን እስኪሆን ነው መኪናው እንደዚህ ከፍዬ ነው ይላል ደግሞ። አትም ሙግቱን ተውና አለ። ደረቅ የሌባ አይነ ደረቅ መልሶ ልብ ያደርግ ይባላል። ከእንደዚህ አይነት ሰውስ ይሰውራችሁ። ፉ
የእናትሽ የጫማ ቁጥር ስንት ነው?
63።
አንቺ ድንጋይ ራስ።
77።
70።
35።
አረካሽኝ ወላሂ።
አዎ ይመቻት ማለት ነው። የመጨረሻው አረካሽኛ ማለት ምንድን ናቸው እነዚህ ሰው ሰው ነህ ምንድን ነህ አንተ ብላለች። ሰው ነህ ምንድን ነህ?
ምንድን ነህ? ሰው ነህ ወይስ ምንድን ነህ?
ሰባ ምናምን የተጠቀማችሁት ቃል ግን ደባሪ ነው ማለት ነው። ሜመሮቹ እዚች ጋር የመጨረሻዋ ጩጬ ግን ይመችሽ። እንዴ እንዴ! ይህ ልጅ በሰው እጅ ነው የሚሞተው ነው ብላችሁ በሰው እጅ። እኔ አሁን ጥሬ ስጋ ጥሬ ይስ ደግ አረጋቸው፣ ግን እነዚህም ቢሆን ይገሉሃል። ጥሬ ስጋ እየበላው ግን መታ አንስተህ ብትሰጥብኝ ለሰው ማለት ነው እኔ ራሱ ማለት ነው እንዲህ እናትንና እንዲህ ወጋሃለው ድዘረቅል ደፋር። ይህ ልጅ በጣም እኔ ለሰዎቹ ራሱ እርር ነው ብለው ማለት ነው። እኔ ባገኘ ብሏል። ወይኔ ወዳይ ስቁ ብላለች።
Thank you.
Bombastic side eye ይላል። ልቀቅ ልቀቅ! ኧረ እንዳትወድቅብህ ሴትዮዋ በእናትህ።
No, ma'am, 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 ma'am. It's a joke. It's a joke. It's a joke. It's a prank. A prank. A prank. It's a joke. It's good. It's good. It's a joke. Yo, it's good. Calm down.
ወዴት ወዴት ነች ሴትዮዋ?
Chill,
ወይ
Chill.
እሺ።
Chill, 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 chill. Chill, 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 chill. It's a joke. It's a joke. Chill, chill. Look, look. It's sound. It sounds. Look, it's fake. It's fake.
Where
Where is the security? It's a joke. It's a joke. It's a joke. All right, all right. Ma'am, it's a joke. All right.
እንዴ!
It's a joke.
ይህም prank በኢትዮጵያውያኖች አይታችሁታል? አሳደደው ነው ብላችሁ አሳደደው። ሴትዮዋ እኮ ፈርተዋለች ማለት ነው። መጠጋት አልቻለችም። ሲሸሻት ታባረዋለች፣ ሲጠጋት ትሮጣለች። ይመቾት ይመቾት። እንግዲህ mother ግን ይህ prank በቃ አዝናኝ prank ነው።
በህይወታችሁ መጸጸት ካልፈለጋችሁ እነዚህን አምስት ነገሮች አድርጉ። እድሜያችሁ teenager እና early 20s ላይ ካላችሁ እነዚህን አምስት ነገሮች ብታደርጉ ነገ ላይ አትጸጸቱም። I guarantee። አንደኛው ገንዘብም እንዴት manage ማድረግ እንዳለባችሁ፣ ምን ላይ invest እንደምታደርጉ፣ ምን ላይ invest እንደማታደርጉ ከአሁኑ እወቁ። ጓደኞቻችሁ match ለማድረግ አይደለም ጥረታችሁ፣ ላወጣችሁት goal invest እያደረጋችሁ ነው የምትኖሩትና። ሁለተኛ spiritual life ኣችሁ ላይ ስሩ። ፈጣሪያችሁን ለማወቅ everyday ሞክሩ። Everyday ወደ ፈጣሪያችሁ ለመቅረብ ትጉ። ሶስተኛ circle ኣችሁን እወቁ። ማን ነው በዙሪያችሁ ያለው? ምን አይነት energy ነው የሚሰጧችሁ? በደንብ መርምሯቸው። Hang out የምታደርጉትን ሰዎች በደንብ እወቋቸው። የማይጠቅሟችሁ ከሆነ and surround yourself with the right people, people that uplift you, people that is there for you, people that respect your values and your boundaries. አራተኛ ደግሞ social media ላይ follow የምታደርጉትን ሰው እወቁ። ማነው influence እያደረጋችሁ ያለው? Either እያወቃችሁ or subconsciously። ምን አይነት content ነው consume የምታደርጉት? እንደገና consume የምታደርጉት content እየጠቀማችሁ ነው ወይስ እየገደላችሁ ነው ያለው? በደንብ አጣሩ፣ በደንብ ኦዲት አድርጉ። አምስተኛ take care of your body, take care of your mental health። በተለይ mental health ኣችሁን take care የማታደርጉ ከሆነ ያልሆነ life ነው የምትኖሩት። እየኖራችሁ እየኖራችሁ አይደለም። Take care of your body, exercise አድርጉ። በጣም lazy ከሆናችሁ at least የ15 ደቂቃ walk ግዴታ እንደ rule ያዙት። Alright፣ እነዚህ ነገሮች በ detail መረዳት ከፈለጋችሁ YouTube ላይ ሙሉ ቪዲዮ ሰርቻለሁ። Go give it a watch.
ትጠቀሙበታላችሁ። እንግዲህ እነዚህን ነገሮች እንግዲህ እኔም ለራሴ ከሚያስፈልጉኝ ነገሮች እነዚህ ናቸው እና እስቲ እኔም ለመተግበር ሞክራለሁ። እንደኔ የሚያስፈልጋችሁ ካላችሁ ደግሞ ይኸው ተግብሩት። ይመቻል። ወይኔ ደወለ ደገማ እንዲህ።
Protégeme, Señor, con tu espíritu.
እንዴ! ኧረ በኢየሱስ ስም! ምንድን ነው? በኢየሱስ ስም ዘጋኝ ነው ወይ በዩ። ምን አይነት ቀልድ እንደሚቀልዱ እያያችሁ ነው። የእውነት ነው ግን የሁለተኛው prank ዘጋኝ ዘጋኝ። እሺ።
አሁን ምን አደርጋለሁ? እዚህ ጋር ምን አለ? K ምን ልብ ልብ ምንሽን አስነካው? እዛ ጋር ነጭ color አስነካውት አይደል? ስለዚህ እዚህ ጋር ነጭ አይሆንም። እሺ ከእጅሽ ውስጥ ማጥፋት ይችላሉ። ታምኛለሽ? አላምንም። ግን ከእጅሽ ውስጥ ማጥፋት እችላለሁ። እዚህ ጋር ምን አይነት color አለ? K ልብ ማለት ነው። አዎ። ስለዚህ ተመልከቹ። አንድ ሁለት ሶስት። አሁን ጠፍቷል ውስጥ።
አጠፋው።
በፍቅሩ ሙት።
እንዴ መሳለምም ጠፋባት እንዲህ ያለች።
ፍቅሩ ማን ነው? ፍቅሩ ማን ነው? ግን ማን ነው ያዡ ላሳይሽ። እቺ ምን አይነት color ነው ያላት? ነጭ ነጭ። እንደ shake ስናደርጋት ወደ ነበረበት ይመለሳል። አንቺ አላየሽውም።
እንዴ ለቀቀችው። ያዝልኝ። ይህ ሟርት መንፈስ ነው። ሟርት መንፈስ፣ የክፋት አሰራር፣ የኤልዛቤል መንፈስ ብሏል። ሰው እንዲኮበልል የሚያደርግ ሟርተኛ ወረኛ መንፈስ። እንግዲህ ውድ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው፣ እንደሳቃችሁባቸው፣ በአንዳንዶቹ ደግሞ ትምህርት እንዳገኛችሁባቸው ተስፋ አደርጋለሁ። እንግዲህ like እና subscribe ካላረጋችሁ እስካሁን like እና subscribe አርጉልኝ ውድ ቤተሰቦቼ፣ በጣም ነው የሚያበረታታኝ ነው የምላችሁ። በቀጣይ ቪዲዮዎች አገኛችኋለሁ። ወዳችኋለሁ። ሰላም ቆዩልኝ።